ቢስሚላህ ረህማን ረሂም። አሁን እየኖራችሁት ላለው ህይወት ማን ነው ተጠያቂው? እኛው ራሳችንን። ማንስ ተጠያቂ ሊሆን ይችላል? ሙእሚን መሆን ትፈልጋላችሁ? ከአላህ ሱብሓነሁ ወተዓላ ጋር ቅርብ የሆነ ግንኙነት ማድረግን ትፈልጋላችሁ? ቁርአንን፣ መጽሐፍ ቅዱስን ማንበብ ትፈልጋላችሁ? ራሳችሁን ከትላንትናው የተሻለ ማንነት ይኖራችሁ ዘንድ ትሻላችሁ። ግን ይህንን ማድረግ የተሳነን ለምንድን ነው? ምናልባት ለዚህ ድክመታችንና ዝንጉነታችን ቤተሰቦቻችን፣ የኑሮ አይነታችን፣ ጊዜያችንን የሚበላውን social media ችንን አላህ ሱብሓነሁ ወተዓላን ተጠያቂ ማድረግ እንችላለን? በፍጹም በፍጹም አንችልም። ምንጊዜም ቢሆን አሁን ላለንበት ድክመትም ሆነ ብርታት ተጠያቂዎቹ እኛው ራሳችን ብቻ ነን። ብዙ ጊዜያችንን የምናጠፋው ነገር መሆን በምንፈልገውና እንሆን ዘንድ በሚረዳን ነገር ላይ ሳይሆን መሆን ከምንፈልገው ነገር የሚያጨናግፈን ነገር ላይ ነው። አስተውሉ። መሆን ከምትፈልጉት ነገር ወደ ኋላ ያስቀራችሁ የእናንተ ለነገሩ የምትሰጡት ትኩረት ነው። ትኩረታችሁን መሆን የምትፈልጉት ነገር ላይ ካደረጋችሁ ማንም ሊያስቆማችሁ አይችልም። ቁርአንን ማፈዝ ከፈለጋችሁ፣ ሙሉ በሙሉ በመልካም ስነ ምግባር መታነጽና መሞላትን ብትሹ፣ ብቁ ሙእሚን መሆንን ብትከጅሉ አንዳች ነገር ከፊት ለፊታችሁ ሊቆም አይችልም። ያሰባችሁትን መሆን የምትሹትን ሁሉ ነገር መሆን ትችላላችሁ። ለዚህም የጸና እምነት ያስፈልጋችኋል። አትችሉም፣ ይህንን ነገር መጎናጸፍ ከባድ ነው፣ ይህ ለእኔ የሚቻል አይደለም የምትሉ ከሆነ ነገሩን ፈጽሞ ልትሆኑት አትችሉም። ምክንያቱም ጭንቅላታችሁ ውስጥ ልክ ያልሆነ ዘር እየዘራችሁበት ስለሆነ። ምንጊዜም ቢሆን ለጭንቅላታችሁ መልካሙንና በእምነት የተሞላውን ሐሳባችሁን መግቡት፣ ዝሩበትም። ሰው የዘራውን ያንኑ ያጭዳልና ያስቀመጠውንም ያንኑ ያገኛልና። አልተገነዘብንም እንጂ የራሳችን ጠላት ራሳችን ብቻ ነን። ማንም የማንም ጠላት አይደለም። ማንምም የማንም ማዳኝ አይደለም። እናንተው ራሳችሁ ናችሁ። ራሳችሁን ማዳንም መግደልም የማንሳትም ራሳችሁንም የመጣል ምርጫ የተሸከማችሁት። ማንም ከማንም አይበልጥም። ማንም ከማንምም አያንስም። አእምሯችንና እምነታችንን እንደምንጠቀምበት ልክና አይነት ግን እንበላለጣለን። ስለዚህ አላህ ሱብሓነሁ ወተዓላ በሰጠንና ውስጣችን ባስቀመጠው አቅምና ችሎታ ሳይረፍድብን ዛሬ እንጠቀም። አሁን ላላችሁበት ችግራችሁ ኃላፊነታችሁን መውሰድ ተገንዘቡና የለውጥ ጉዟችሁን ሀ ብላችሁ ጀምሩ። እመኑኝ፣ መሆን የምትፈልጉትን መሆን የምትሹትን ነገር ሁሉ በአካላችሁ ላይ ሕያው ሆኖ ታገኙታላችሁ። ቢስሚላህ ረህማን ረሂም።